ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለትም እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀርበናል። በዛሬው ዕለት የምንመለከታቸው ጉዳዮች ከካርሎስ ባሌባ ጋር የተያዙ መረጃዎች እየወጡ ይገኛሉ። ዩናይትዶች እንግዲህ ከካርሎስ ባሌባ ወኪሎች ጋር ንግግር እንዳደረጉ ተሰምቷል። ፒኤስጂዎች ዶናሩማን ለመሸጥ ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እንግዲህ የግብ ጠባቂ ፈላጊ እንደሆነ ይታወቃል። የሆይሉንድን ቆይታን ባስመለከተም መረጃ ወጥቷል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድ በወዳጅነት ጨዋታ ፊዮረንቲናን የሚገጥም ይሆናል። እዚህንና ሌሎች መረጃዎችን በዛሬው ዕለት ይዘን ቀርበናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የፒኤስጂው ግብ ጠባቂ ጂጂ ዶናሩማ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ተሰምቷል። ጂጂ ዶናሩማ ፕሪሚየር ሊጉን መቀላቀል እንዲሁም የማንቸስተር ዩናይትድ ተጫዋች መሆንን አጥብቆ ይፈልጋል ተብሏል። ዩናይትድ በበኩሉ እሱን ለማምጣት ፍላጎት እንዳለው እስካሁን ምንም አይነት ምልክት ያላሳየ ሲሆን፣ ዩናይትድ ከፈለገው ዝውውሩ ከቤንጃሚን ሼሽኮ ስምምነት ጋር ተመሳሳይ ሁኔታ እንደሚኖረው ተጠቁሟል። የፈረንሳዩ ክለብ በግብ ጠባቂው ላይ 26 ሚሊዮን ዋጋ መለጠፉ አይዘነጋም። ዩናይትዶች አሁንም ቢሆን ሊመለከቱት ከሚገባው ጉዳይ የግብ ጠባቂ ዝውውር ነው። እንግዲህ ዩናይትዶች አዲስ ግብ ጠባቂ ማስፈረም እንዳለባቸው ያለፈው የውድድር ዘመን ጠቁሟል። ግን ማንቸስተር ዩናይትዶች አሁን እየሰሩ የሚገኙት የመሀል ስፍራውን ማጠናከር ነው። ባሌባን ለማስፈረም ከፍተኛ የሆኑ ስራዎችን እየሰሩ ይገኛሉ። ነገር ግን ግብ ጠባቂ ማስፈረም ሊታሰብበት የሚገባ ጉዳይ እንደሆነ ይታወቃል። ከዛ ውጪ ማንቸስተር ዩናይትዶች ከካርሎስ ባሌባ ወኪሎች ጋር ንግግር እንዳደረጉ ተሰምቷል። ብራይተኖች ተጫዋቹን የመሸጥ ፍላጎት የላቸውም። በዚህም ዝውውር ትልቅ ገንዘብ ይጠይቃሉ ተብሏል። ነገር ግን ዩናይትዶች በዚህ ጉዳይ በጣም የተረጋጉ ሲሆኑ እነሱ ባሌባን ለአማካኝ ክፍሉ ትክክለኛ ሰው አድርገው እንደሚመለከቱትም ተገልጿል። ማንቸስተር ዩናይትዶች እንግዲህ ባለፉት 48 ሰዓታት ውስጥ ከካርሎስ ባሌባ ወኪሎች ጋር ግንኙነት እንዳደረጉ ነው እየተገለጸ የሚገኘው። እንዲሁም አንዳንድ ምንጮች ማንቸስተር ዩናይትድ ከካርሎስ ባሌባ ጋር በግላዊ ጥቅማ ጥቅም ከስምምነት እንደደረሱ እየጠቆሙ ይገኛሉ። ዩናይትዶች በተለይም ሩበን አሞሪም ለማንቸስተር ዩናይትድ ወሳኝ ተጫዋች ነው ብሎ ያምናል። ተጫዋቹ በመሀል ሜዳ ያለውን ክፍተት ሙሉ ለሙሉ ይፈታል ብሎ ያምናል። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ከፍተኛ ስራን ይሰራሉ ተብሎ ይጠበቃል። የግላቸው ለማድረግም መደረግ ያለበትን መስዋዕትነት ሁሉ ለመክፈል ዝግጁ እንደሆኑ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ እንዲህ ሲሉ ተናግሯል። ይህ ፕሮጀክት እያንዳንዱን የክለቡን አባል በአንድ የእግር ኳስ ራዕይ ዙሪያ ለማቀናጀት የተደረገ ግልጽ እርምጃ መሆኑን ያሳያል። ሰራተኞችና ተጫዋቾቻችንን በአንድ የተቀናጀ ስፍራ በይበልጥ በማቀራረብ የትብብር ባህልንና አመርቂ አፈጻጸምን እየፈጠርን ነው ሲል ነው ኦማር ቤራዳ የተናገረው። እንግዲህ ጥሩ ስራን እየሰሩ እንደሆነ ፍንትው አድርጎ የሚያሳይ ነው። በተለይም ደግሞ የዩናይትድ የዝውውር ፖሊሲ ምን ያህል እንደተሻሻለ ፍንትው አድርጎ የሚያሳይ ነው። ሶስቱም በክረምቱ የዝውውር መስኮት የፈረሙት ተጫዋቾች በሌሎች ክለቦች የሚፈለጉና በጣም quality ያላቸው ተጫዋቾች ናቸውና ምን ያህል የዝውውር ፖሊሲው እንደተሻሻለ ፍንትው አድርጎ የሚያሳይ ነው። ኔዘርላንዳዊ የማንቸስተር ዩናይትድ ተከላካይ ማቲያስ ዴሊክት ስለ ቅድመ ውድድር ዘመን እንዲህ ሲል ተናግሯል። እውነቱን ለመናገር ከሶስት ፕሪሚየር ሊግ ቡድኖች ጋር የቅድመ ውድድር ዓመት የዝግጅት ጨዋታዎቻችንን ማድረጋችን በጣም አስፈላጊ ነገር ነው። ምክንያቱም ባለፈው ዓመት የተወሰኑ ችግሮች ያጋጠሙን እዚሁ ሊግ ላይ ነው። በዚህ ወቅት የፕሪሚየር ሊግ ስሜትን ማግኘታችን አስፈላጊ ነው። ምክንያቱም ከአውሮፓ ጋር ሲነጻጸር ፕሪሚየር ሊግ የተለየ ጨዋታ ነው። ለዚህም ያለፈው የውድድር ዘመን ማሳያ ነው ሲል ተናግሯል። ማቲያስ ዴሊክት ከፊዮረንቲና ጋር ስለመጫወትም እንዲህ ሲል ነው የተናገረው። በተመሳሳይ ጊዜ የተለያየ የጨዋታ ስልት ካለው ቡድን ጋር መጫወት በእውነቱ በጣም ደስ ይላል። ፊዮረንቲናን መጋፈጥ በጣም ደስ የሚል ነገር ነው። እንደ ቡድን በእድገታችን ውስጥ ቀጣዩን እርምጃ ለማሻሻል እንደሚጠቅመን ተስፋ አደርጋለሁ። ዴሊክት ታዲያ በቀጣዩ ውድድር ዓመት ስለሚያሳድረው ተጽዕኖም እንዲህ ሲል ተናግሯል። ሁልጊዜ ቡድኑን ለመርዳት በተቻለኝ መጠን ጥሩ ለመሆን እሞክራለሁ እና በቀጣዩ ውድድር ዘመን ቡድኑ ያሰባቸውን ግቦች እንዲያሳካ የበለጠ መርዳት እንደምችልም ተስፋ አደርጋለሁ ሲል ነው ኔዘርላንዳዊ ተጫዋች ማቲያስ ዴሊክት የተናገረው። ሩበን አሞሪምም እንዲህ ሲል ተናግሯል። በቡድን ውስጥ ያለው በራስ መተማመን ስሜት እያደገ መሆኑን መመልከት ይቻላል። እናም አሁን የተለየ ቡድን እንደሆን ይሰማኛል። ማንቸስተር ዩናይትድ መሆን ምን ያህል ልዩ እንደሆነ እና ዩናይትድን መሆን ማለት በስራዎች ሁሉ ከፍታ ደረጃዎችን መምጣት ማለት እንደሆነ ሁልጊዜ ማስታወስ አለብን። ይህ ታዲያ ፊዮረንቲናን በማንቸስተር ዩናይትድ የምንቀበልበት የዛሬውን አይነት ጊዜያትን ያካትታል። በየቀኑ በምርጥ አቋማችን ላይ መገኘት ይኖርብናል። ምክንያቱም የዚህን ክለብ መመዘኛ ለማሟላት ሁሌም ቀጣይነት ያለው አቋም ማስመልከት ይገባል ሲል የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል።
በታችኛው ሊግ እርከን የሚገኙት ሼፊልድ ዌንስዴይ በ1 ዓመት የውሰት ውል የማንቸስተር ዩናይትድ ተስፈኛውን የግራ መስመር ተመላላሽ ታዳጊ ተጫዋች ሃሪ አማስ ማስፈረም ይፈልጋሉ ተብሏል። እንግዲህ ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቁ ጉዳይ አይቀሬ ነገር ነው። ዩናይትዶችን በቂ ልምድ እስኪያገኝ ድረስ ተጫዋቹን በውሰት ለመልቀቅ ፈቃደኛ እንደሆኑ ተገልጿል። ዴንማርካዊ ተጫዋች ራስመስ ሆይሉንድን የሚመለከቱ መረጃዎችም እየወጡ ይገኛሉ። ማንቸስተር ዩናይትድ ራስመስ ሆይሉንድን በውሰት ለመልቀቅ በሩን መክፈቱ ተገልጿል። ሆኖም ተጫዋቹ አሁንም ቢሆን መልቀቅ እንደማይፈልግ የተናገረ ሲሆን የተጫዋቹ ፈላጊ ክለብ ኤሲ ሚላንም ስምምነቱን ለማጠናቀቅ ከተጫዋቹ ወኪሎች ጋር ንግግር መጀመሩ ተመላክቷል። ሆኖም ማንቸስተር ዩናይትድ ለውሰት ዝውውር 6 ሚሊዮን ዩሮና ሙሉ የደሞዝ ሽፋን እንደሚጠይቅም ተሰምቷል። ተጫዋቹ እንግዲህ ወደ ጣሊያን የመመለስ እድሉም ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ራስመስ ሆይሉንድ የዝውውር መስኮቱ ከመዘጋቱ በፊት ማንቸስተር ዩናይትድን የመልቀቅ ከፍተኛ እድል አለው ሲል ታማኙ የዘ አትሌቲክስ ዘጋቢ የሆነው ዴቪድ ኦርንስታይን ዘግቧል። እንግዲህ የተጫዋች የመልቀቁ ነገር አይቀር እንደሆነ ፍንትው አድርጎ የሚያሳይ ነው። እንግዲህ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ እንዲመጣ ከፍተኛ ሚናቸውን ሩበን አሞሪም እንደተጫወቱ እየተገለጸ ይገኛል። ሩበን አሞሪም ታዲያ በ video call በተገናኙበት ሰዓት tactically እንዴት ያለ ምርጡ አጥቂ መሆን ችሎታ እንዳለው በሚገባ አብራርቶለት እንደነበርና ስለ ማንቸስተር ዩናይትድ የወደፊት ፕሮጀክትን በሚገባ ለተጫዋቹ አሳውቀውት እንደነበር ታውቋል። የተቀነጫጨቡ ቪዲዮዎችን ሰብስበውም በጥልቀት ነገሮችን እንዳስረዱት ነው የተገለጸው። በዚህም ቤንጃሚን ሼሽኮ እጅግ መደነቁ ተሰምቷል። እንግዲህ በመጨረሻም ተጫዋቹ በማንቸስተር ዩናይትድ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ፈርሟል። በዛሬው ዕለት እንግዲህ ተጫዋቹ በደጋፊዎች ፊት ይተዋውቃል ተብሎ ይጠበቃል። ማንቸስተር ዩናይትድ ፊዮሬንቲናን 8 ሰዓት ተኩል ላይ የሚገጥም ይሆናል እና ይህ ጨዋታ እንዳያመልጣችሁ። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ማስፈረሙን ይፋ አድርጓል። እንዲህ ሲል ተናግሯል። ከፊርማው በኋላ ቤንጃሚን ሼሽኮ ወጣት ስትሆን ትልቅ ህልም ይኖርሃል። ስለ ትልልቅ ነገሮች ማለት በታሪካዊ ስታዲየም ስለመጫወት እንዲሁም እንደዚህ አይነት ትርጉም ግዙፍ የሆነ መለያ አጥልቀህ መጫወት ታልማለህ። ዛሬ ይህን ህልሜን አሳክቻለሁ። የቀያይ ሰይጣኖችን የቤተሰብ አካል በመሆኔ ተደስቻለሁ ሲል ነው የተናገረው። ጄሰን ዊልኮክስም እንዲህ ሲሉ ተናግረዋል። ቤንጃሚን ሴስኮ ያልተለመደ ፍጥነትና ተከላካዮችን የመቆጣጠር ሙሉ አካላዊ ብቃት ያለው ሲሆን ይህም በዓለም እግር ኳስ ውስጥ ካሉ ልዩ ወጣት ባለተሰጦች መካከል አንዱ ያደርገዋል። የሼሽኮን የእግር ኳስ ሕይወት በቅርብ ተከታትለናል። ሁሉም የመረጃ ትንተናችንና ምርመራችን ተጫዋቹ በዩናይትድ ውስጥ ለማደግ የሚያስፈልጉት ባህሪያትና ስብዕና እንዳሉት አመላክቷል። በሩበን አሞሪም መሪነትና በቡድኑ የላቀ አፈጻጸም ቤንጃሚን ሼሽኮ በዓለማችን ደረጃውን የጠበቀ የአቅሙ ጫፍ ላይ እንዲደርስ የሚያስችለውን ፍጹም የሆነ ከባቢን ተቀላቅሏል ሲል ነው ጄሰን ዊልኮክስ የተናገረው። ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎችን ይህን ይመስላሉ። ከዩቲዩብ ጎን ለጎን በቴሌግራም ቻናላችንም ታገኙናላችሁ። ዩቲዩብ ላይ ገብታችሁ መልካም ሁሉ ተመኘሁ።